ሰላም ሰላም እላችኋለሁ ቅዱሳን፣ እንኳን ለሶስተኛ ዓመት ክብረ በዓል አደረሳችሁ እላለሁ። እኔ ስሜ ነቢይ በቀለ ማሞ እባላለሁ። የ Christ Deliverance መጋቢና አገልጋይ ነኝ። እንኳን ለዚህ ቀን ለሶስተኛ ዓመት ክብረ በዓል አደረሳችሁ። እዚህ ያላችሁ፣ እዚህ ጸጋ የምትካፈሉ የዚች ቤተክርስቲያን ምእመናን፣ እንዲሁም ደግሞ በመላው ዓለም በ YouTube የምትከታተሉን እንኳን በሰላም በጤና እዚህ ያደረሳችሁ እያልኩ እላለሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ እቺ ራእይ ከዛሬ 3 ዓመት በፊት ስትመሰረት በብዙ challenge ነው እዚህ የመጣነው። እግዚአብሔር ራእይ ሰጥቶን፣ እግዚአብሔር ቃል ሰጥቶን፣ ወደዚህ ምድርም ስንመጣ ቃል ሰጥቶን ራእይ ሰጥቶን እንደመጣን የብዙዎች ምስክሮች ነበሩ። እዚህ እኔ ገና ይሄን ራእይ ከመቀበሌ በፊት Assembly አገለግል ነበረ። Assembly of God እዛ በጸጋ አገለግል ነበረ። በጣም በሚገርም ሁኔታ ብዙዎች የሚፈቱበት፣ ብዙዎች የሚድኑበት፣ ወንጌል የምንሰራበት ስፍራ እንደነበረና እግዚአብሔር እዛ ባለሁበት ሰዓት በጣም ተደጋጋሚ ተናግሮኝ ይህን ራእይ ይዤ መውጣት ጀምሬያለሁ። እንግዲህ የዛሬ 3 ዓመት ይህን ራእይ ይዤ ስወጣ ምንም ገንዘብ የሚባል ምንም ነገር አልነበረም። ራእይ ነበረ። ራእዩን ይዘን ወጣን። እግዚአብሔር ደግሞ የሚያስፈልገውን የራእዩን ግብዓት ራሱ እግዚአብሔር እንደለቀቀ፣ ቤት ክራይ ነበረ ችግራችን፣ የምንከራይበት የቤት ክራይ ነበረ። ያንን ተከራየን። አንዳንድ ነገሮችን ሰዎች ከጎኔ የሚረዱኝ ሰዎች ነበሩ፣ እንዲህ ወንበር የሚገዙ፣ ቤት ክራይ እንትን የሚሉ። ከዛ በኋላ ነው እግዚአብሔር እንግዲህ ይህን ራእይ የጀመርነው ማለት ነው። ይህን ራእይ ስንጀምር በሚገርም ሁኔታ ጊዜው የኮቪድ ጊዜ ነበረ። በጣም አስቸጋሪ ሁኔታ ላይ ነበረ። ምድር የተዘጋችበት፣ እያንዳንዱ እንቅስቃሴ በሌለበት ሰዓት ነበር እና ይሄን ራእይ የጀመርነው። በዛ ውስጥም አልፈን በብዙ ጎዳና፣ በብዙ መከራ ውስጥ፣ በብዙ ችግር ውስጥ ነው ያለፈው ይሄ ራእይ ማለት ነው። ዝም ብሎ ከሆነ ቦታ ተነስቶ አልመጣም። ስለዚህ አመጣጡ በጣም ዋጋ የሚያስከፍልም ቢሆን መጨረሻው ግቡ ያማረ እንዲሆን፣ ፍጻሜው የማያምር እንዲሆን፣ እንደ እግዚአብሔር ቃልም ቢሆን ጅማሬ ታናሽ ቢሆንም ፍጻሜ ያማረ ይሆናል የሚለው የእግዚአብሔር ቃል የታመነ ነው እና ስንጀምር በጣም ነበረ ብዙ ነገር ዋጋ የሚያስከፍሉ ነገር ነበረ። ግን እግዚአብሔር ዛሬ ረድቶን ዛሬ 3 ዓመት ይሄ ክብረ በዓልን ለማሳለፍ ችለናል ማለት ነው። እና በዚህ ራእይ ውስጥ ብዙዎች ተፈተዋል። በሚገርመው ነገር ብዙዎች ተፈተዋል። የእግዚአብሔር መንግስት ውስጥ ተቀላቅለዋል። ወንጌል ስርጭት ወጥተን አገልግለናል። ብዙ በሽተኞች ድነዋል። እውር በርቷል። በጣም በሚገርመው ነገር አንድ እውር፣ አይነ ስውር የሆነ ሰው መጥቶ ከወደ ጅማ አካባቢ ነው የመጣውና እዚህ ዓለም ገና ለስራ መጥቶ ሁለቱም አይኑ ጠፋ፣ ታወረና ድንገት church መጣ። ጸልይልኝ የእግዚአብሔር ሰው አለ። እኔም በዘይት ጸለይኩለት አይኑ ላይ። ወደ ሀገሩ ተመለሰ። ወደ ሀገሩ ተመለስ ብዬ መከርኩት፣ ጸለይኩለት። ያ ሰው አይኑን ድኖ መሰከረልኝ ማለት ነው። በስልክ ደውሎ መሰከረልኝ። እና የሚገርማችሁ ነገር በጣም ብዙ መካኖች ወልደዋል። እግዚአብሔር ብዙዎችን ጎብኝቷል። የእግዚአብሔር ወንጌል ተሰብኳል። እና ይሄ ራእይ በጣም ለብዙ ሰዎች መልስ ሆኗል። ለብዙ ሰዎች ጥያቄ መልስ ሆኗል ማለት ነው። እግዚአብሔር ረድቶን ዛሬ ላይ ደርሰናል። የእግዚአብሔር ስም የተባረከ ይሁን። ሌላው እኔ በዚህ ስፍራ ላይ ላመሰግናቸው የሚወዱ አገልጋዮች አሉ። እንደ ፓስተር አልዓዛር፣ ብዙ ስማቸውን ልጠቅስ የማልችለው ምዕመኑ እንዳለ አገልጋዮች አሉ፣ ዲያቆኖች አሉ፣ ዘማሪያኖች አሉ። እንደገና ደግሞ በተለያየ የሚያገለግሉ ሰዎች እዚህ ቦታ ላይ አሉ። በገንዘባቸው፣ በጉልበታቸው፣ በጸጋቸው ይሄ ራእይ እንዲወጣ፣ ይሄ ራእይ ከፍ እንዲል፣ ይሄ ራእይ ብዙዎች ጋር እንዲደርስ በጣም የሚተጉ ሰዎች አሉ፣ የሚጸልዩ ሰዎች አሉ፣ የሚያገለግሉ ሰዎች አሉ። እና እነዚህ ሰዎች ላመሰግን እወዳለሁ። ስማቸውን ለመጥቀስ በጣም ብዙ ስለሆኑ ማለት ነው። እና ሌላው ባለቤቴ ናት እና ባለቤቴ እግዚአብሔር የሰጠኝ ባለቤት ነች እና የሚገርማችሁ ራእዬን የራእዬ ዋና አካል ናት፣ ዋና ተሳታፊ፣ በጣም ምትረዳኝ፣ ምታግዘኝ፣ ምትጸልይልኝ፣ ምታበረታኝ ባለቤቴ ነች። እሷን ሳላመሰግን አላልፍም። ልጆች አሉን፣ ሁለት ልጆች አሉን። እግዚአብሔር የሰጠን፣ እግዚአብሔር ተናግሮ እንደ ቃሉ ያደረገልን ልጆች አሉ እና እነዛን ልጆች ይዛ church አንድ ቀን miss ሳታረግ church እያገለገለች፣ ቤቷን እያገለገለች፣ እኔን እያገለገለች ዛሬ ላይ እንግዲህ ደርሰናል። እግዚአብሔር የተባረከ ይሁን። እነዚህን ማመስገን እወዳለሁ። ሌላው በዚህ ራእይ ውስጥ በጣም የሚገርመው ነገር ከቻሌንጁ ስነሳ በጣም በብዙ ዋጋ ከፍያለሁ። ብዙ ዋጋ በመክፈል ህይወት ውስጥ አሳልፌያለሁ። እስር ቤት ገብቻለሁ እና እስር ቤት ገብቻለሁ። እዚሁ ዓለም ገና ፖሊስ ጣቢያ ታስሬያለሁ። ምንድን ነው ይሄ እንድታሰር ያደረገው? በወንጌል ምክንያት ነው። ወንጌል አልጋ በአልጋ አይደለም። ዋጋ የምንከፍልበት ዘመን አለ። የምንቸገርበት ጊዜ አለ። ግን ያ የምትቸገረው፣ ያ ዋጋ የምትከፍለው ለክብር ነው። እግዚአብሔር ለክብር ስለሚያደርገው። ስለዚህ እኛ አመጣጣችንን በጣም ከባድ ስለሆነ እግዚአብሔር ረድቶን ከ drug ውስጥ፣ ከጫት፣ ከሺሻ፣ ከመጠጥ፣ ከብዙ ያውቃሉ የአካባቢው ሰዎች። እኔ አርሲ አካባቢ ነው የተወለድኩት። በተለይ ዶዶላ ከተማ ላይ በጣም ብዙ በጨለማ ህይወት ውስጥ ከነበሩ ሰዎች መካከል ነኝ። እግዚአብሔር ከዛ ውስጥ አውጥቶኝ፣ ከ drug ውስጥ፣ ከመጠጥ ውስጥ፣ ከጫት፣ ከጨለማ ህይወት ውስጥ አውጥቶኝ ዛሬ ይሄን ብርሃን የሆነውን ክርስቶስን ተከትዬ ብርሃን የሆነውን ኢየሱስን ደግሞ ለማገልገል ለመናገር እድል አግኝቻለሁ። ስለዚህ ራእይ መቀበል እድለኝነት ነው። እግዚአብሔርን ማገልገል እድለኝነት ነው። ከሞት ወደ ህይወት ያመለጠ ሰው እግዚአብሔርን ለማገልገል ራእይ ተቀብሎ ለማገልገል በጣም ምንም የሚከብድ ነገር የለም። አንዳንድ ጊዜ የምናሳልፈው መከራዎች፣ ዋጋ መክፈሎች ትልቅ መስለው ሊታዩን ይችላሉ። No፣ እግዚአብሔር ለኛ ያደረገልን ከዛ በላይ ነው። ህይወቱን ነው የሰጠን። ህይወቱን ነው የሰጠን። የሞተውን ሰው ነው በህይወት ያቆመ፣ የሌለውን ሰው። ስለዚህ እግዚአብሔር በሰጠን ራእይ እንግዲህ ይሄን ራእይ ተቀብለን እየሰራን ነው ያለነው እና በዚህ ራእይ ላይ ደግሜ እንኳን አደረሳችሁ ልላችሁ እወዳለሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ በዚህ ራእይ ውስጥ እስካሁን ብዙ ሰርተናል። አዳዲስ ነፍሳቶችን በማስተማር፣ ደቀ መዝሙር በማስተማር፣ በማጽናት፣ የማጽናትን ስራ የማስተማርን ስራ እየሰራን ነው ያለነው። ብዙዎች አገልጋዮች ከዚህ ቤት ውስጥ ወጥተው እግዚአብሔርን ያገለግላሉ። ለወደፊት የምንሰራቸው ስራዎች ወንጌልን በተለያዩ አቅጣጫዎች ወንጌልን ለማሰራጨት ብዙ ሰዎች የዛሬ 8 ዓመት አካባቢ በአፍሪካ data በወንጌል ስርጭት ላይ ወደ 10,000 አካባቢ ወደ ሲኦል ይወርዳሉ። ስለዚህ የእግዚአብሔር ቃል ደግሞ ኢየሱስ ክርስቶስ ደቀ መዛሙርቶችን አንድ የተናገረው ነገር አለ። እንግዲህ ሂዱ አሕዛብን ሁሉ እያስተማራችኋቸው እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲያደርጉ እያስተማራችኋቸው ደቀ መዛሙርቶች ያድርጓቸው ይላል። ስለዚህ በዓለም በተቻለን አቅም በአራቱም አቅጣጫ ወጥተን ወንጌል ለትውልድ ማሰማት መስራት እንዳለብን ይሄ እቺ ቤተክርስቲያን ቁጭ ብላ አንድ ቦታ ላይ ቁጭ ብላ stable ሆና የምትቀመጥ ሳይሆን ወደ ዓለም ሁሉ ሄዳ ወንጌል ለፍጥረት እንድታሰማ የወደፊት እቅዳችንና ዓላማችን ነው። ሌላው እናት አባት የሌላቸው ልጆች በመርዳት፣ እስክሪብቶ በመግዛት፣ ደብተር በመግዛት፣ ወንጌል በመስበክ እና ለወደፊት ራእዩዋ ይሄ ነው። እግዚአብሔር ቢረዳን 2017 እግዚአብሔር መሬት ቢሰጠን ቦታ ቢሰጠን ያንን ግንባታ ሰርተን ከቤት ኪራይ ደግሞ የምንወጣበት እንደዚህ አይነት ራእይ አቅደናል ማለት ነው። ስለዚህ ከመንግስት ጋር ባለው በከተማ አንዳንድ እያንዳንድ ጽዳት ቢሆን መንግስትን በማገዝ ቢሆን አብሮ ለመቆም ለመሳተፍ ከዚህ በፊትም እየተሳተፍን እንደሆነ እናውቃለን። ግን በበለጠ መርዳት ባለብን፣ ማስተማር ባለብን፣ መምከር ባለብን ነገር ሁሉ ከጎናቸው እንድንሆን ይሄን እንደ ራእይ ይዘን ወደ ፊት ለፊት እንራመዳለን ማለት ነው።
ተባረኩ። ከገጠመኝ ስነሳ እንግዲህ ገጠመኝ ከጠየቃችሁኝ ገጠመኝ ስለ ገጠመኝ መጀመሪያ church plantation ያደረግንበት ቦታ ላይ በጣም ማብራት እየጠፋ ያስቸግረናል። በጣም ነው የሚያስቸግረን እና ማብራቱ የሚጠፋው የፕሮግራሙ ቀን ነው። እና ትዝ ይለኛል አንድ አሮጊት ከጎናችን ነበረች እና የማብራት ፖሉ ግቢዋ ውስጥ ነች፣ ግቢዋ ውስጥ ነው ያለው እና ይሄ የማብራት ፖሉ የሚጠፋው ወይ ቅዳሜ ማታ ነው ሮብ ወይ ሮብ ነው እና ግቢዋ ውስጥ መግባት አንችልም። የሌላ እምነት ተከታይ ስለነበረች ግቢዋ ውስጥ ገብተን ያንን ማብራት መስራት ማሰራትም መስራትም አንችልም። እንደውም የማብራት ኃይል ኃላፊዎችን እየመጥቼ በመኪና ይዘን መተን አንድ ጊዜ ሰራን ማለት ነው። ሲሰሩ በሌላ በውጪ መሰላል አምጥተው ግቢ ላይ አትገቡም ብላ መሰላል አምጥተን በመሰላል ላይ ፖል ላይ ወጥተን፣ ፖሏ ደግሞ በጣም ቀጭን ነበረች እና ተሰርቶ ወረዱ እና እዛ አካባቢ ላይ ያሉ የሌላ እንግዲህ የእምነት ተከታዮች ናቸው። ወረዱ። በቃ እኛን ሊደበድቡን እናንተ ማን ስለሆናችሁ ነው የሚል በጣም ዛቻ፣ በጣም ስድብ፣ በጣም አስፈራሩን፣ በጣም እንትን አሉና ሊደበድቡን አሉ። እና ልክ በቃ ጌታ ሆይ ዛሬ እዚህማ አታዋርደኝ፣ ያገለገልኩበት ጌታን ያገለገልኩበት፣ የሰበኩበት፣ የዘመርኩበት፣ ትንቢት የተናገርኩበት ስፍራ ነው፣ እባክህ ጌታ ሆይ እያልኩ በልቤ እጸልይ ነበርና በዛኑ ሰዓት የሚገርማችሁ የሚያላቃቸው ሰዎች መጡ። ትላንት ያገለገልኳቸው፣ በተለያየ ነገር ያገለገልኳቸው፣ የመከርኳቸው፣ የጸለይኩላቸው ሰዎች አንድ ሁለት ልጆች መጡ። በተለይ አንዱ ልጅ ከመከላከያ የመጣ ነውና ምንድን ነው አለኝ። በቃ ምንድን ነው ችግሩ? የእግዚአብሔር ሰው ምን ሆንክ? ምንድን? አይ ምንም አልሆንኩም አልኩ። እነዛ በህብረት ነበር የመጡት። በቃ ልክ እሱን ሳዩ ሌሎች አብሮ ሲመጡ በዛ መካከል እኛም ወጣን ማለት ነው። እና ይሄ በህይወቴ ላይ ትልቅ ገጠመኝ ነው። ሌላ ገጠመኝ እንግዲህ የጭሱ ነው። የጭሱ በሚገርመው ሁኔታ የሚጨሰው ጭስ በጣም ከባድ ነበረ እና ይሄ ሴጣን እንግዲህ የሚያጨሰው ጭስ በጣም ይገርማል። ምን አይነት ይሄ ቅጠል እንደሆነ፣ ምን አይነት ሳር እንደሆነ እንደዛ እንደሚሸት እውነቴን ነው የምላችሁ፣ ቸርቻችን ውስጥ ይገባል። ያው በእንትን በዙሪያው ላይ ይሄ ጭስ ይገባል እና በሚገባበት ሰዓት ሰው በዛ ጭስ ውስጥ ቁጭ ይላል። የሰይጣን ስራ እንደሆነ ያውቃል። እንደውም አንዳንድ ጊዜ ተለምና ተለምና ነበረ ያንን ጭስ እንድታቆም። ሌላ ሰዎች ለምነው ሄደው ለምነው አቁሚልን የሚሏትና አንድ ሴት አሮጊት ነበር የምታጭሰው። ልክ ባጨሰችበት ሰዓት እኔ በጣም የለበስኩትን ልብስ ሳምንት 15 ጭሱ ከልብስ ላይ አይጠፋም ወይ ካልታጠበ ያ ልብስ ምንም አይነት ሽቶ ብቀባ ምንም አይነት ነገር ቢደረግ ያ ጭስ አይጠፋም። ምን አይነት ጭስ እንደው የሚጣበቅ ጭስ እና ይሄን አስታውሳለሁ። በጣም ይገርማል። እና ጌታ ብዙ አድርጎልን ብዙ ረድቶን እዚህ ደርሰናል። እግዚአብሔር ስም የተባረከ ይሁን። ይሄ ነው ገጠመኝ። አዲስ ራእይ ይዛችሁ ለምትወጡ የቤተ ክርስቲያን አገልጋዮች፣ ራእይ ያላችሁ፣ እቅድ ያላችሁ፣ እግዚአብሔር ፕሮግራም እናንተ ውስጥ ያለ ራእይ ይዘን እንወጣለን እናገለግላለን የምትሉ ሰዎች የመጀመሪያ ቃል ድምፅ መስማት ያስፈልጋል። ድምፅ በጣም ያስፈልጋል። ድምፅ ከሌለ፣ እግዚአብሔር በትክክል ካልተናገረ በጣም ዋጋ ያስከፍላል። በጣም እኔ እዚህ ምድር ስመጣ ምንም ነገር እያልመጣሁም እየመጣሁት ግን አንድ ድምፅ አለ። እግዚአብሔር አብርሃምን ውጣ ያለው ያንን ድምፅ እየወጥቻለሁ። የምወጣበትን ተናግሮኛል። ራእይ አለኝ ብዬ የማገለግልበትን ቤተክርስቲያን ዝም ብዬ አልወጣሁም። ጊዜው ሲደርስ ነው ከሚያገለግልበትን ቤተክርስቲያን የወጣሁት። ስለዚህ ድምፅ መስማት ያስፈልጋል። ድምፅ ከሰማችሁ እናንተ እውነቴን ነው ስኬታማ ናችሁ። አባቶቻችሁን ታላላቆቻችሁን በማክበር ለሰማችሁ ቃል በመታዘዝ። ይሄ ሲሆን እግዚአብሔር በሕይወታችሁ ላይ ክብሩን ያመጣል፣ ፍሬያማ ትሆናላችሁ። ለሚሰማችሁም ለምታገለግሉት ሁሉ እግዚአብሔር እናንተን መድኃኒት ያደርጋል። በዚህ ዘመን ትልቁ ነገር አባቶቻችንን የቀድሞ አገልጋዮቻችንን ያለማክበር፣ በተለይ በቅርብ ሳስብ ነበረ። ትላልቅ ዘማሪያኖች፣ ትላልቅ ሰባኪዎች፣ ትላልቅ የቤተ ክርስቲያን መሪዎች ሊከበሩ ሊመሰገኑ ይገባል፣ ሊጸለይላቸው ይገባል። እነሱን ሳናከብር፣ አባቶቻችንን በመንፈሳዊ አባቶች የሆኑንን ሳናከብር እግዚአብሔርን ማክበር አንችልም። ራእይ ይዘን መውጣት መስራት አንችልም። ስለዚህ እነዚህን ሰዎች ማክበር አለብን። ባለንበት ሁሉ ለእነዚህ ሰዎች መጸለይ አለብን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ቃል መስማት አለባችሁ። ድምፅ በትክክል መስማት አለባችሁ። አሁን ትልቁ ነገር እያስቸገረን ያለው በቤተ ክርስቲያን ውስጥ በሚመጣው ትንቢት ተወስዶ ብዙ ነገር ማድረግ ነው። እግዚአብሔር ነብይ ነህ ስል ዝም ብሎ ተነስቶ እኔ ነብይ ነኝ ማለት ሳይሆን የነቢያቶችን ግባት ከመጽሐፍ ቅዱስ መማር ያስፈልጋል፣ ማወቅ ያስፈልጋል። ቤተ ክርስቲያን ላይ እያስቸገረን ያለው ይሄ ነው። ነብይ ነህ ከተባለ ሮጦ ወጥቶ church ለመክፈት እንደዛ መሆን የለበትም። መማር፣ መጠበቅ፣ የእግዚአብሔርን ድምፅ መስማት ያስፈልጋል። ስለዚህ ረጅም ርቀት የሚጓዝ ሰው ድምፅ መስማት ያስፈልገዋል። የእግዚአብሔርን ቃል መስማት፣ ለእግዚአብሔር ቃል መታዘዝ ያስፈልገዋል። አገልጋይ ማለት ባሪያ ማለት ነው። ለሰማው እውነት መኖር ነው። የራሱን ፍቃድ መጣል ነው። አገልግሎት ቀላል አይደለም። ባለራእይነት ቀላል አይደለም። ስለዚህ ለራሳችን ጥቅምና ለራሳችን ዝና ለራሳችን ስም ሳይሆን በእኛ ሕይወት ላይ አንድ ሊከብር ያለ እግዚአብሔር አለ። እግዚአብሔርን ከማክበር ጋር ተያይዞ ራእያችንን በመስማት ይዘን ብንወጣ በጣም ያስፈልጋል። በመጨረሻም በ YouTube የምትከታተሉን እንዲሁም ምዕመኖቻችን፣ አገልጋዮቻችን፣ በዓለም ላይ ያላችሁ ሁላችሁም እንኳን ለዚህ ቀን አደረሳችሁ። በተለይ ሚዲያችንን ለምትከታተሉ፣ ጸጋችንን ለምትቀበሉ ሁሉ፣ ለክርስቲያን ማህበር ሁሉ እንኳን ለዚህ ቀን አደረሰን እላለሁ። እግዚአብሔር አምላክ ዘመናችሁን ሕይወታችሁን ይባርክ። ሻሎም።
የጌታ ጸጋ እና ሰላም ይብዛላችሁ። እንኳን ለ Christ Deliverance ሶስተኛ ዓመት የምስረታ በዓል በሰላም አደረሳችሁ። ስሜ አላዛር አስፋው ይባላል። በ Christ Deliverance ቤተክርስቲያን አጋር አገልጋይ ነኝ። Christ Deliverance ቤተክርስቲያን አሁን ስለደረሰችበት የሶስተኛ ዓመት የክብረ በዓል ጊዜ ሳስብ እግዚአብሔርን አመሰግናለሁ። ቤተ ክርስቲያኒቷን ባለ ራእይ መስራች Prophet በቀለን ይህንን ራእይ ይዞ እዚህ ምድር ከመጣበት ጊዜ ጀምሮ የማውቀው ሰው ነው። እዚህ ምድር ላይ ምንም በሌለበት ከሌላ አገር ነው የመጣው ወንድማችን። እዚህ ምድር ላይ እግዚአብሔር ራእይ ሰጥቶት ሲመጣ አውቀዋለሁኝ። እንዲሁም በዓለም ገና Assembly of God ቤተክርስቲያን ጊዜውን ሰጥቶ በሚያገለግልበትም ጊዜ አገልግሎቱን አውቃለሁ። በግሌም የምቀርበው ወንድም ነው። ወንድሜ Prophet በቀለ በጣም ለወንጌል የተሰጠ፣ ለአገልግሎት የተሰጠ፣ ለራእዩ የተሰጠ መልካም ባህሪ ያለው ወንድም ነው። እግዚአብሔር በውስጡ ላስቀመጠው ራእይ ራሱን አሳልፎ መስጠቱ የተለየ quality ያለው፣ የተለየ quality ያለው፣ እንዲሁም ራሱን ዝቅ የሚያደርግ፣ ሰዎችን በትህትና ልብ የሚቀርብ፣ እንደዚሁም ቅንነቱ መልካም የሆነ ወንድም ነው እና እግዚአብሔር እየረዳው እዚህ ዘመን ላይ በመድረሱ በጣም ደስተኛ ነኝ። ቤተ ክርስቲያኒቷ ብዙ challenge ኦችን እንዳለፈች አውቃለሁ። እኔ የህያው ምስክር ነኝ። ቤተ ክርስቲያኒቷን እንደ ቤተ ክርስቲያን plant ካደረገበት ጊዜ ጀምሮ የተለያዩ challenge ኦች፣ የተለያዩ ፈተናዎች ገጥመውታል። ቤተሰቡን፣ እርሱን affect የሚያደርጉ፣ ሕይወቱን አደጋ ላይ የሚጥሉ የተለያዩ ፈተናዎችን አልፎ ነው እዚህ የደረሰውና ነገር ግን አንድ ነገር በእርሱ ሕይወት ላይ አይ የነበረው የእግዚአብሔር የአምላክን ታማኝነት፣ እግዚአብሔር ለጠራቸው ታማኝ መሆኑን፣ እግዚአብሔር ለስራው ጨክነው ለወጡ ሰዎች ታማኝ መሆኑን የማይበት ወንድም ነውና እንደ ሞዴልም ልወስደው የምችለው ወንድም ነው። እዚህ መድረሱ አልጋ ባልጋ ባይሆንም የእግዚአብሔር እርዳታ ከእርሱ ጋር ስለሆነ እግዚአብሔር እዚህ አድርሶታል። ቤተ ክርስቲያኒቷ አሁን ወንጌልን በመስራት፣ የተለያዩ ፕሮግራሞችን በከተማዋ ላይ በማድረግ፣ የወንጌልን ስራ በንቃት በመስራት ጥሩ ደረጃ ላይ ደርሳለች ማለት ይቻላል። ህዝቦች የሚያርፉበት፣ ሰዎች ነፃ የሚወጡበት፣ የሚማሩበት ፕሮግራሞች በቤተ ክርስቲያኒቱ ውስጥ መኖራቸውን እኔ አውቃለሁኝ። በዚህም በጣም እግዚአብሔርን አመሰግናለሁኝ። የወንድሜ Prophet በቀለን ነገር ሳወራ አጠገቡ ያለችውን ባለቤቱን ሳላነሳ ማለፍ አልፈልግም። በፍጹም አብሮነት፣ በፍጹም ራስን ባልቆጠበ ማንነት ይህንን ራእይ ከመደገፍ አኳያ ከጎኑ በመቆሟ አንዱ ለዚህ ራእይ በረከት ነች ብዬ አምናለሁኝ እና እግዚአብሔር ይባርካት ማለት እፈልጋለሁ። እርሱንና ቤተሰቡን እግዚአብሔር እንዲባርክ ጸሎቴም ደግሞም ምኞቴም ነው። ይህንን ጊዜ በማየትህ፣ ይህንን ጊዜ እግዚአብሔር ላንተ በመስጠቱ ክብር ለእግዚአብሔር ይሁን ነው ምለው። በዚች ቤተ ክርስቲያን ውስጥ ብዙ አገልጋዮች አሉ። ምንድነው ያለው? Courageous spirit አለ። ሰዎች እንዲያድጉ፣ አገልጋዮች በአገልግሎት አድገው እንዲወጡ የሚያበረታታ መንፈስ አለው ወንድሜ Prophet በቀለና ውስብስብ ነገር አይደለም ያለው። ሰዎች ከትንሽ ተነስተው ትልቅ የሚሆኑበት ቤተ ክርስቲያን ነው ይሄ። ሰዎች፣ አገልጋዮች ከትንሽ ተነስተው ትልቅ የሚሆኑበት የተመቻቸ ሜዳ ነው ብዬ ነው የማስበው እና ብዙ ሰዎች አገልግሎታቸው ሲለወጥ አይቻለሁ። እኔም ራሴ ተጠቃሚ ነኝ። እዚህ በማገለግለው አገልግሎት እግዚአብሔር ባርኮኛል። እዚህ በምሰጠው አገልግሎት እግዚአብሔር መልካምነቱን በሕይወቴ አድርጓልና ውስብስብ ሜዳ አይደለም። እዚች ቤተ ክርስቲያን ውስጥ ያለው የአገልግሎት ስርዓት ውስብስብ አይደለም። ይሄን ስል የሚናቅ ነው ማለት አይደለም። የሚከበር ነው፣ የሚከበር ነው። ግን ለማደግ ምቹ የሆነ፣ ሰዎችን በውስጣቸው ያለውን የእግዚአብሔርን ሐሳብ እንዲያወጡ ምቹ ምቹ ሁኔታን የሚፈጥር የመድረክ ስርዓት አለ፣ ህብረት አለ። ደስ የሚል የቅዱሳን ህብረት በዚህ church ውስጥ እንዳለ አይቻለሁኝ። ስለዚህም ደግሞ እግዚአብሔርን ማመስገን እፈልጋለሁኝ። Prediction ን መናገር እንደ እግዚአብሔር ሰው ይቻላል። አንድን ነገር ዛሬ አይተን ነገ የት ሊደርስ እንደሚችል መገመት በጣም በጣም ይቻላል። ለመንፈሳዊ ሰው በተለይ ይቻላል እና እቺን ቤተክርስቲያን predict አድርግ ብትሉኝ፣ እንደ ትንቢት ወይንም ደግሞ እንደ መናገር ተናገር ብትሉኝ፣ ነገ ትልቅ ነገር የሚወጣባት ቤተክርስቲያን ነች። ነገ ትልቅ ትውልድ የሚወጣባት ቤተክርስቲያን። ሌላው የማየው ምንድን ነው? ልዩ የሆነ የልዩነት መንፈስ ከዚች ቤተክርስቲያን እንደሚነሳ አምናለሁኝ። እኔ እግዚአብሔር ሊሰራበት ያለው፣ አሁን for the next generation ሊገለጥ ያለ፣ ለሚቀጥለው ትውልድ ሊገለጥ ያለ ክብር እንደሚገለጥባት አምናለሁ። ጸሎቴም ነው፣ ደግሞም አምናለሁ። ምክንያቱም እዚች ቤተክርስቲያን ውስጥ ቅንነት አለ። እዚች ቤተክርስቲያን ውስጥ የአገልጋይነት መንፈስ አለ። ከመሪዋ ጀምሮ እዚች ቤተክርስቲያን ውስጥ ራስን የመስጠት ማንነት ስላለ ነገዋ strong እንደሚሆን፣ ነገዋ የቤተ ክርስቲያኒቷ ትልቅ እንደሚሆን፣ ነገዋ የቤተ ክርስቲያኒቷ ፍሬያማ እንደሚሆን፣ ኃያላን ከዚች ቤተ ክርስቲያኒቱ ውስጥ ወጥተው ምድሪቷን እንደሚሞሉ ይሄንን መናገር እችላለሁኝ በእግዚአብሔር ድፍረት ማለት ነው። ክብር ለጌታ ይሁን። እንደው ይህች ቤተ ክርስቲያን ከተጓዘችበት ጉዞ አንጻር እንደው ያለውን ገጠመኝ ለማውራት ቢያስፈልገኝ፣ ይሄ ቤተ ክርስቲያን እዚች ይሄኛውን ቤት ከመከራየቱ በፊት የእግዚአብሔር ሰው መጀመሪያ የጀመረበት ቤት ነበር። ይህንን ራእይ የጀመረበት ቤት የላስቲክ ቤት ነው፣ ትዝ ይለኛል። እና ሲገባ በጣም ፀሐይ ከሆነ ሞቃችሁ የምትወጡበት፣ ዝናብ ከሆነ ቀዝቅዛችሁ የምትወጡበት አይነት ቤት ነው። የሻወር አገልግሎትም ያለው ቤት ነበር። ከሁሉም ግን የማይረሳኝ አንዲት ጎረቤት ነበረች የተባረከች። ልክ ፕሮግራም ሲጀምር በርበሬ ታጥነን ነበረ። ኃይለኛ የበርበሬ ሽታ ከዛ ቤት ስለሚመጣ ሰዎች የሚያለቅሱት በመንፈስ ተነክተው ይሁን በበርበሬው ተቃጥለው መለየት ያቅተን ነበር። ይሄን
ክብር ለኢየሱስ ይሁን። እኔ ወንድማችሁ ፓስተር ኤልያስ ጳውሎስ ቃባ ነኝ። ዛሬ በ Christ Deliverance International ቤተክርስቲያን የሶስተኛ ዓመት ክብረ በዓልን በተመለከተ ትንሽ ነገር ለማለት ነው ወደፊታችሁ የመጣሁት። ነቢይ በቀለ ማሞ ወይም ደግሞ በጣም የተወደደ ወንድማችን ለእኔ መንፈሳዊ ልጄ ነው የነበረው። አብረን ነበረን በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ከኔ ጋር ሲያገለግል፣ አገልግሎቱንም ሲጀምር አውቃለሁ። በህይወቱ ውስጥ ያለውን የእግዚአብሔርን ክብር አውቃለሁ። በጣም ቅን፣ ጌታን የሚወድ፣ ምክር የሚቀበል፣ እንደገና ደግሞ አቅጣጫ ካሳየን በዛ አቅጣጫ የሚሄድ፣ የሚሰራ፣ በጣም bold የሆነ አቅም ያለው አገልጋይ ወንድም ነው። በጣም ደግሞ እግዚአብሔር ይሰራበታል፣ ይጠቀምበታል። በላዩ ላይ እግዚአብሔር ጸጋ አለና እኔ በላዩ ላይ እግዚአብሔር ተጠቅሞ ተናግሮ በብዙ ሰዎች ህይወት ውስጥ ትንቢታዊው ድምፅ ተፈጽሞ ብዙዎቹ ሲመሰክሩ በአይኔ አይቻለሁ፣ ከብዙዎችም ሰምቻለሁ። እና እንዲህ አይነት እግዚአብሔር ከሚጠቀምበት አገልጋይ ጎን ቆመን እንግዲህ ራእዩን ከጀመረበት ጊዜ ጀምሮ እኔም እንደ መንፈሳዊ አባት፣ እንደ ወንድም አጠገቡ ነኝ። ብዙ ጊዜ አብረን እናወራለን፣ እመክራለሁ። በዚህ አቅጣጫ እንዲህ ብታደርግ እላለሁ። ያን ወዲያው ነው የሚቀበለው። ከዛም እግዚአብሔር ረድቶት ራእዩን ጀምሮ ከጀመረበት ጊዜ ጀምሮ በሚያስገርም ሁኔታ እያደገ ቸርቹ መጥቶ አሁን ላይ በሚገርም ክብር ላይ ነው ያለው። እግዚአብሔር ከዛም አሳልፎ ለሶስተኛ ዓመት anniversary አድርሶታል እና በእነዚህ 3 ዓመት ቆይታ ውስጥ በጣም ብዙ ሰዎች ጌታን ተቀብሎ ድነዋል፣ ተጠምቀዋል፣ ተምረዋል። እንደገና ብዙ ተምሮ ተጠምቆ ደግሞ አገልጋይ የሆኑ ብዙ ሰዎች አሉና ሰዎችን ለእግዚአብሔር መንግስት በማብቃት ታላቁን ተልእኮ በመፈጸም የእግዚአብሔር ስራ እየሰራ ያለ አገልጋይ ወንድማችን ነው። እግዚአብሔር በላዩ ላይ ትንቢታዊ ድምፅ አስቀምጧል። የእግዚአብሔር ቃል ይሰብካል፣ ነብይ ነው። እንዲሁም ሲቀጥል ደግሞ ብዙዎችን ያስተምራል፣ ያስታጥቃልና ብዙ አጠገቡ ቆሞ የሚረዱ፣ አብሮ የሚያገለግሉ ብዙ እግዚአብሔር የሰጠው በጣም ብዙ ወንድሞች አሉ። ከእነርሱ ጋርም ሆኖ እግዚአብሔር መንግስት ስራ እየሰራ ነው። ስለዚህ ዛሬ እግዚአብሔር በሰጠው ራእይ እያገለገለ ያለውን ይህንን ለምድራችን በረከት አድርጎ እግዚአብሔር የሰጠንን ወንድም ዓለም ገና ከተማ በኬንቴሪ በመልካ ካፌ ባለበት ህንፃ ጀርባ ላይ ባለው አጥቢያው ላይ እያገለገለ ነው። እግዚአብሔር እየተጠቀመበት ነው። ስለዚህ አገር ውስጥ ከአገር ውጭም ያላችሁ ከሱ ጋር እንድትቆሙ፣ ጸጋውን እንድትጠቀሙ፣ እንድትረዱትም፣ እንዲህ አይነት ቅባት ያላቸው እግዚአብሔር የሚጠቀምባቸው አገልጋዮችን ከጎናቸው ቆመን መርዳት አለብን። ብዙ ጊዜ እኛ እንዲህ አይነት ባህል የለንም። ይሄ በርታ አይዞ ማለት የለንም። እኔ ብዙ ጊዜ እናገራለሁ። እንዲሁ ሰው ሲሞት አበባ ጉንጉን ከመግዛት በህይወቱ እያለ ሰው መርዳት የሚል አንድ principle አለኝና ከአገልጋዮች እግዚአብሔር የሰጠን ሲወድቁ ወይ ደግሞ ሲደክሙ ጣትን መቀሰር ሳይሆን በበረቱ ጊዜ ከአጠገባቸው ቆመን በፋይናንስ፣ በምክር፣ በአብሮ በመቆም መርዳት ያስፈልጋል። የእናንተ ሀሳብ፣ የእናንተ ገንዘብ፣ የእናንተ ምክር በሱም በ church ም ላይ ብዙ ዋጋ አለውና መጥታችሁ ከሱ ጋር እግዚአብሔር መንግስት ስራ ስሩ፣ እርዱት፣ በርታ በሉት። እግዚአብሔር ትልቅ ነገር በላዩ ላይ አስቀምጧል። እግዚአብሔር ረድቶት ከዛ ከባሌ ጌታን ከማያውቅ ቤተሰብ ወጥቶ መጥቶ ዓለም ገና ከተማ ላይ እንደዚህ አይነት የክብር አገልግሎትን ማገልገል ምን ያክል ድል እንደሆነ ልነግራችሁ እችላለሁ። ስለዚህ በርታ ብላችሁ ከጎኑ እንድትቆሙ እፈልጋለሁ። ጸጋውን ተጠቀሙ። መጥታችሁ የሮብ ቀን ፕሮግራም አለው፣ እንደገና እሁድ አለው። በእነዚህ ፕሮግራሞች ቀናት ላይ መጥታችሁ ተጠቀሙ። በዚህ ቪዲዮም ላይ ስልክ ቁጥሩ ስለሚቀመጥ በዛም ስልክም ደውላችሁ በማግኘት ጸጋውን ተጠቀሙ። በርታ በሉት። እግዚአብሔር ዘመናችሁን ይባርክ። ታላቁ ተልእኮ እንግዲህ እየፈጸመ ያለ ወንድም ነው። ታላቁ ተልእኮ ለመፈጸም የተፈጠረ እየፈጸመ ያለውን እግዚአብሔርን ሰው በርታ ማለት ግዴታችን ስለሆነ ከጎኑ ቆመን እንድንረዳው እፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። አሁንም ደግሜ የ Christ Deliverance International ቤተክርስቲያን አባላትና አገልጋዮች ሁሉንም እንኳን ለሶስተኛ ዓመት ክብረ በዓል አደረሳችሁ ማለት እፈልጋለሁ። Happy anniversary ብያለሁ። እኔ ፓስተር ኤልያስ ጳውሎስ ነኝ። የ Life Centered Holistic Ministry ራእይ ተቀባይና ዳይሬክተር ነኝ። እንዲሁም ደግሞ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን መጋቢ አገልጋይ ነኝ። እግዚአብሔር በጣም እየረዳኝ ብዙ የወንጌልን ስራ እየሰራው አለሁ። ስለዚህ ይሄ ወንድም ከኔ ጋርም አብሮ እግዚአብሔርን ስራ የሚሰራ ወንድም ስለሆነ ቀኝ ሰጥታችሁ ከጎኑ ቁሙ።
ስሜ እመቤት መስፍን እባላለሁኝ። የዚህ የ Christ Deliverance Church አባልና አገልጋይ ነኝ። ኢየሱስ ጌታ ነው። ለዚህ ለሶስተኛ ምስረታ በዓል እንኳን በሰላም አደረሳችሁ። የዚህ church አባል ሆኜ ለ3 ዓመታት ያህል እቺ church ከተመሰረተች ጀምሮ እስካሁን ድረስ አብሬያቸው እያገለገልኩኝ በዚህ ስፍራ እየተገለገልኩ እዚህ አለሁ። እግዚአብሔር የተመሰገነ ይሁን። በዚህ church ውስጥ እንግዲህ እኔ የምለው እስካሁን ድረስ እግዚአብሔር እየሰራ፣ እግዚአብሔር በወደደውና በፈቀደው መንገድ በመንፈስ ቅዱስ ኃይል ብዙዎቹ እየተፈወሱ፣ ብዙዎቹ እየዳኑ፣ ብዙዎቹን እግዚአብሔር እየጎበኛቸው በታላቅ ታምራት እስካሁን ድረስ ቆይተናል። እንግዲህ እግዚአብሔር በ3 ዓመት ውስጥ ብዙ የሰራው ስራዎች አሉት። ስለዚህ በዚህ ስፍራ እየሰራ ያለ የእግዚአብሔር መንፈስ ይባረክ። በእውነት እግዚአብሔር በሚያስደንቅ ሁኔታ እግዚአብሔር እየረዳን እያገዘን በዚህ ስፍራ ላይ ሀሳቡንና ፈቃዱን እየሰራ እያገለገለ ያለበት ሁኔታ ላይ ነው ያለነው። ኢየሱስ ጌታ ነው። ዛሬ ደግሞ የሶስተኛ ዓመታችን የምስረታን በዓል እያከበርን ነው። እግዚአብሔር እንግዲህ ድንቅ ነው። ሃሌሉያ። እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? እግዚአብሔር ከኛ ጋር ስለሆነ ብዙዎቹ በዚች ቤተ ክርስቲያን ላይ በዚህ ስፍራ ካለው ከእግዚአብሔር መንፈስ የተነሳ ብዙዎቹ እየዳኑ፣ ብዙዎች እየተፈወሱ፣ የብዙዎች ጥያቄ እየተመለሰ፣ ለብዙዎች ደግሞ እግዚአብሔር ተስፋ ቃልን እየሰጣቸው እያጽናናቸው ያለበት ስፍራ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እንግዲህ እግዚአብሔር መልካም አምላክ ነው። እግዚአብሔር እየረዳን እያገዘን እስከ ዛሬ ያደረሰን ጌታ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንኳን ለዚች ለ Christ Deliverance ቤተክርስቲያን እንኳን ለሶስተኛ ምስረታ በዓል በሰላም አደረሳችሁ። እግዚአብሔር ከእናንተ ጋር ይሁን።